ጤና ይስጥልን። ዋለልኝ ክፍሌ ነኝ ከኢቢሲ የቀን 7 ሰዓት ከቢዝነስ መረጃዎች ጋር። በኢትዮጵያ መሰረታቸውን በውጭ ሀገራት ያደረጉ ሆቴሎች መስፋፋት ሀገሪቱ ለኮንፈረንስ ቱሪዝም ያላትን ተመራጭነት እንደሚያሳድገው የኢትዮጵያ ቱሪዝም ድርጅት አስታወቀ። በሀገሪቱ እየተከፈቱ የሚገኙ ዓለም አቀፍ ብራንድ ያላቸው ሆቴሎች ደግሞ ባለቤትነታቸው የኢትዮጵያን ባለሀብቶች መሆን ደግሞ የውስጥ አቅምን በማሳደግ የጎላ ድርሻ ይኖረዋል። ጌታቸው ባልቻ ተጨማሪውን አዘጋጅቷል።
ዓለም አቀፍ ብራንድ ያላቸው ሆቴሎች መሰረታቸውን ካደረጉበት ሀገር በተጨማሪ በሌሎች ሀገራትም ቅርንጫፍ በመክፈት ተደራሽነታቸውን ያሳድጋሉ። በኢትዮጵያም እንደዚህ አይነት ሆቴሎች መከፈት ከጀመሩ ረጅም ዓመት ቢሆንም ከቅርብ ዓመታት ወዲህ ግን ቁጥራቸው እየጨመረ መጥቷል። እነዚህ ሆቴሎችም ባለቤትነታቸው የኢትዮጵያውያን ባለሀብቶች ሲሆን የአስተዳደር ስራቸው በውጭ ሀገራት ባለሙያዎች ይከናወናል። በሆላንድ መሰረቱን ያደረገው ጎልደን ቱሊፕ በቅርቡ በአዲስ አበባ ከተከፈቱ ዓለም አቀፍ ብራንድ ያላቸው ሆቴሎች አንዱ ነው።
በ international ደረጃ ልምድ ያላቸውን company ዎች ቀጥረህ እነሱ manage ሲያደርጉልህ ለአንተ የሚሰጥህ ትምህርት ይኖራል። በ expat ደረጃ የሚመጡትም የእውቀት ሽግግር የሚያደርጉበት፣ በሀገራችን በሆቴል አስተዳደር ውስጥ ላሉ የሰው ኃይሎች የተለያዩ ትምህርት የሚሰጡበት ሁኔታ ስላለ ያ የእውቀት ሽግግሩ ከፍተኛ የሆነ ጥቅም አለ።
ሰንሻይን ቢዝነስ ኃላፊነቱ የተወሰነ የግል ኩባንያ ከማሪዮት ኢንተርናሽናል ስሙን በመግዛት በአፍሪካ የመጀመሪያውን የማሪዮት ኤክስኪዩቲቭ አፓርትመንት ሆቴል በአዲስ አበባ ከፍቷል።
ለየት ያለም brand ስለሆነ እዚህ ሀገርም apartment ም shortage ስላለ ብዙ company ዎች አሁን እንደ ቦይንግ፣ ኮካኮላ ብዙ company ዎች አሁን እዚህ ሀገር እየገቡ ነው፣ ገብተዋልም። እና ብዙ ጊዜ እዚህ ሀገር ሲመጡ ለአንድ አመት ምናምን መከራየት አይፈልጉም። ለ3 ወር ለ2 ወር ነው። በዛን ጊዜ አፓርታማ shortage ም ስላለ በዛ ምክንያት ጥሩ brand ነው ብለን ለየት ያለ brand እንምረጥ ብለን መረጥን።
ሰንሻይን ቢዝነስ ኃላፊነቱ የተወሰነ የግል ኩባንያ ሌሎች ዓለም አቀፍ ብራንድ ያላቸውን ሆቴሎች በኢትዮጵያ እየገነባ ይገኛል።
በ2012 400 brand ሆቴል ክፍሎች ለመጨመር ሀሳብ አለን። ከመድኃኒዓለም ፊት ለፊት ያለው ሜሪያት ሆቴል under construction ነው አሁን። ሌላ ደግሞ በአዋሳ ሂልተን አዋሳ ሪዞርት ከአዲስ አበባ ውጪ የመጀመሪያው branded ሪዞርት ለመክፈት ሀሳብ አለ።
የምታስተናግዳቸው ዓለም አቀፍ ስብሰባዎች ቁጥር እያደገ በመጣባት ኢትዮጵያ ደረጃቸውን የጠበቁ ሆቴሎች አስፈላጊነት የዛኑ ያህል እየጨመረ ነው። ታዲያ በሀገሪቱ የሚከፈቱት ዓለም አቀፍ ብራንድ ያላቸው ሆቴሎች የኮንፈረንስ ቱሪዝም ዘርፍን በማሳደግ በኩል ጠቀሜታው የላቀ መሆኑን የኢትዮጵያ ቱሪዝም ድርጅት ዋና ስራ አስፈጻሚ አቶ ሰለሞን ታደሰ ገልጸዋል።
የሆቴል ቁጥሮቹ መብዛት ለኛ ለምናስባቸው በተለይ አዲስ አበባ ውስጥ ለ meeting እና ኮንፈረንስ ቱሪዝማችን ትልቅ አስተዋጽኦ ያደርጋሉ። ስለዚህ በቀጣይነት ሌሎችም በእነዚህ አሁን እነዚህ brand ሆቴል የሚባሉት መግፋት የምንፈልገው ደግሞ ከአዲስ አበባ ወጥቶ በመዳረሻ ቦታዎች ሊሰሩ የሚችሉ በ lodge form የሆኑ በሆቴል የመሳሰሉት brand ኡም ወደዛ እንዲሄድልን እንፈልጋለን።
መሰረታቸውን በውጭ ሀገራት ካደረጉት ሆቴሎች በተጨማሪ የኢትዮጵያ ሆቴሎችን አገልግሎት አሰጣጥ በማሳደግ ዓለም አቀፍ ብራንድ እንዲኖራቸው ለማድረግ እየተሰራ መሆኑን አቶ ሰለሞን ገልጸዋል።
የምንዛሬ መረጃዎችን እንመልከት። ዛሬ በሁሉም የንግድ ባንኮች አንዱ የአሜሪካን ዶላር በ21 ብር ከ64 ሳንቲም የተገዛ ነው። በ22 ብር ከ08 ሳንቲም እየተሸጠ እንደሚገኝ የኢትዮጵያ ብሔራዊ ባንክ መረጃ ያመለክታል። በተጨማሪም ብሔራዊ ባንኩ አንዱን ግራም ባለ 24 ካራት ወርቅ በ889 ብር ነው ከሀገር ውስጥ የወርቅ አቅራቢዎች እየገዛ የሚገኘው። ተጨማሪው እንመልከት። የቢዝነስ ሰዓት አበቃ። መልካም ቆይታ ይሁንላችሁ።